ሰላም ሰላም፣ ጤና ይስጥልን፣ እንደምን አላችሁ ውድ ተከታታዮቻችን? ሰላማችሁ በያላችሁበት ይብዛ። እኛ በጣም ሰላም ነን። የዩቱብ ተከታታዮቼ ሁላችሁንም ሰላም ብያለሁ። ምናልባት ለዚህ ዩቱብ አዲስ የሆናችሁ subscribe ማድረጉን አትርሱ፣ like አድርጉ። አስተያየትም ካላችሁ comment ላይ ጻፉልን፣ comment ስጡን፣ ያበረታታናል ማለት ነው። ጓደኞቼ ዛሬ የመጣሁት አንድ የሚያሳዝን ነገር ልነግራችሁ ነው። በዚህ አጋጣሚ እኔ በጣም ውስጤ አዝኗል። የማቃት እህት ነች። ይች ልጅ ያልፍልኛል ብላ ቤተሰብ፣ ወንድሞች፣ እህቶች የምታስተምር family ያላት፣ ከጀርባዋ ብዙ ነገሮች እሷ የምትረዳቸው ቤተሰቦች አሏት። እናት አባት፣ ደካማ እናትና አባት አሏት። እንደገና ልጆች እህቶች አሏት። እሷ ነች የምትረዳቸው። እንግዲህ ይቺ እህቴ አረቦቹ ማታ ላይ ከሰል አያይዥ ብለዋት አያይዛ ደክሟት እንቅልፍ ተኛለች። ያው እሷ በተኛችበት ሰዓት እንግዲህ ከሰሉ ተያይዞ ጭሱ አፍኗት ህይወቷ አልፏል። በጣም በሚያሳዝን ሁኔታ ማለት ነው። የዚች ልጅ ህይወት ምናልባት ለእኛ ትምህርት ከሆነ፣ ለእኛ ጠቃሚ ከሆነ፣ እኛ የምንማርበት ከሆነ ብዬ ያው ሀሳቤን ገልጫለሁ። እኛም ስደተኞች እስከሆነ ድረስ ሁላችንም በያለንበት የሚገጥመን አይታወቅም። ግን በቀላሉ የሰው ህይወት እንደዚህ ይነጠቃል። ሳይታሰብ ሰው ደክሞት ሲሰራ ውሎ ማታ ተኝቶ በተኛበት መቅረት አለ። ፈጣሪ ከእንደዚህ አይነት ነገር ሁላችንም ይጠብቀን። በጣም ነው የሚያሳዝነው። ይቺ ልጅ እንግዲህ ይሄ ነገር ይመጣል አይደለም፣ ወር ላይ ደሞዝ ደርሶ ለቤተሰቤ እረዳለሁ፣ ወንድሞቼን አስተምራለሁ እና ለእናት አባቴ የሚያስፈልጋቸውን ነገር አድርጋለሁ፣ በዚህ ጊዜ እገባለሁ፣ ስንት እቅድ ስንት ፕሮግራም አላት። ግን ያ አይደለም አሁን የሆነው። ያ ነገር ቀርቶ ፕሮግራሙ ሁሉ ቀርቶ ስትለፋ ውላ ማታ ላይ ደክሟት አረፍ ባለችበት ሰዓት ላይ በጭስ ታፍና ህይወቷ አልፏል። እንግዲህ እህታችን ነፍሷን ይማረው። እንደ ቀልድ በቀላል ነገር ህይወቷን አታለች ማለት ነው። ይሄ ነገር ዛሬ ብቻ አይደለም። የከሰል ጭስ በብዙ ቦታ ላይ ብዙ ሰውን አተንበታል። ብዙ እህቶች፣ ብዙ ወንድሞች ህይወታቸው ተቀጥፏል። የዛሬ አመት ነው፣ ጎረቤቴ ነው። እኛ ጎረቤት ናቸው፣ ኤርትራውያን ናቸው። እናትና ልጅ በተኙበት የኤሌክትሪክ system ማሞቂያውን ተጠቅመው ነው ህይወታቸው እንደዚሁ ሌሊት ላይ አፍኖ የገደላቸው ማለት ነው። ብዙ ጊዜ ክረምት ሲመጣ ብርዱ ቢበርደን ይሻላል፣ ብርዱ ቢቀዘቅዘን ይሻላል። ብርድ ቢመታን እንኳን በሕክምና እናስወጣዋለን። ግን እንደዚህ አይነት ባዕድ የሆኑ ነገሮች ማሞቂያዎች እያልን በተለይ AC የሙቀት AC ዎችን መጠቀም እነዚህ በጣም አደጋ እያደረሱ ስለሆነ በጣም ጥንቃቄ ልናደርግባቸው ይገባል። ለምን እኛ ደክሞን ነው የምንተኛው፣ ሙቀት አለ። በሙቀት ደግሞ በጣም መዝለፍለፍ አለ። በዚያው ላይ ይሄ ነገር ህይወታችንን እያሳጣን የብዙ ሰው ህይወት AC ው እየፈነዳ ረጅም ሰዓት እንቅልፍ ይወስደናል፣ አናቀውም፣ ወይ ደግሞ የሆነ ሰዓት ላይ አናጠፋውም። ያ ነገር ስላለ የብዙ ሰው ህይወት እየቀጠፈ ነው ያለው። እና የዛሬ ዓመት ጎረቤት ያልኳችሁ እንደዚሁ የኤሌክትሪክ system ማሞቂያ ደፋያ ነው የሚባለው በአረብኛ፣ እሱን ተጠቅማ ሌሊት ላይ እሳት ነው የፈጠረው። ያ እሳት ፈጥሮ ልጇንም እሷንም በአንድ ሌሊት ነው እንግዲህ ገና ምንም የማያውቅ እምቦቀቅላ የሆነ ህፃን ልጅ እንደታቀፈችው ነው በዚያው ህይወታቸው የጠፋው። ክረምት ስለሆነ ማሞቂያ ብለን የምንጠቀማቸው ነገሮች፣ ማቀዝቀዣ ብለን የምንጠቀማቸው ነገሮች በጣም ጥንቃቄ ልናደርግባቸው ይገባል። ከኛ ጋር ላይሄዱ ይችላሉ። ከኛ ጋር ወይ ደግሞ ቶሎ ብለን የምንተኛበት ቤት ጠባብ ይሆናል። ያ ነገር ስለሚሆን እባካችሁ ስደተኞች እህት ወንድሞቼ፣ እባካችሁ ራሳችሁን ጠብቁ። ይቺ ልጅ አሁን እንደዚሁ ነው የገጠማት። ለራሷም አይደለም፣ ለራሷ ሳይሆን ለአረቦቹ ነው ያን ነገር ያደረገችው። እሳቱን አያይዛ ውጭ ላይ ነው፣ በር ላይ ነው ያስቀመጠችው። የእሷ class ወደ እሷ class ለካ ይገባል ጭሱ፣ እሷ የምተኛበት ቤት ውስጥ እንግዲህ እንደዚያ ገብቶ ነው ያ ጭስ እሷን ህይወቷን ያሳጣት እህታችንን ማለት ነው። ይቺ እህታችን ብዙ ራዕይ፣ ብዙ አላማ፣ ብዙ የምትመራው ቤተሰብ፣ በስሯ እህት ወንድሞች ያሏት እህታችን ነች። ግን እነዚህን ሁሉ የቤተሰቧን ህልም ሁሉ ነው ያጨለመችው ማለት ነው። በቀላል ነገር ምናልባት የሰው ልጅ በተለያየ መንገድ ህይወቱ ይጠፋል፣ ህይወቱ ያጥራል።
በተለያየ አጋጣሚ ህይወት ይጠፋል። ግን እንደ ቀላል በቀላሉ ከኛ ርቀናቸው ህይወታችንን የማይነጥቁን ነገሮች ምናልባት የፈጣሪ ትዕዛዝ ሊሆን ይችላል። እኔ በፈጣሪ ስራ ውስጥ አልገባም። በቀላሉ ግን እኛ ብንጠነቀቅ መዳን የምንችልባቸው መንገዶች እያሉ እንደዚህ በቀላል የሰው ህይወት ይጠፋል ማለት ነው። እች ልጅ እንግዲህ ሮጣ ያልጠገበች፣ ሰርታ ገና ያልጠገበች፣ ብዙ ህልም ብዙ ራዕይ ያላት፣ እሷ ብቻ ሳይሆን ቤተሰቦቿ የሚማሩ ልጆች አሉ፣ የሚማሩ ወንድሞች አሉ። እሷ እየረዳች እሷ እየከፈለችላቸው ማለት ነው። ይሄ ሁሉ ነገር ሁሉም ከንቱ ነው የሆነው ማለት ነው። በአንድ ደቂቃ ቆመ፣ በአንድ ሰከንድ ውስጥ ቆመ፣ በአንድ ሌሊት ቆመ ማለት ነው። ይሄ ነገር ይሄ ምንድን ነው? የለፋችበት ሁሉ ነገር ከንቱ ሆነ ማለት ነው። Okay፣ እነሱ ህይወት ይቀጥላል በምንም፣ ግን እሷስ ህይወቷ ጠፋ። አንድ ቀን ሳትደሰት፣ አንድ ቀን የራሷ የሆነ ነገር ሳይኖራት፣ አንድ ቀን ለራሷ አስባ ሳይሆን ለቤተሰቧ ወር በመጣ ቁጥር አስባ የምትጨነቅ ልጅ እንደዚህ በከንቱ ህይወቷን አጥታለች። ውድ ጓደኞቼ እባካችሁ በስደት ላይ ያላችሁ ሁላችሁም ራሳችሁን ጠብቁ። ራሳችሁን ከምንሰራበት ምናልባት እኛ አሰሪዎቻችን ያወጡትን ገንዘብ ምን ያህል ተሰራበት ብለው ነው እንጂ የሚያስቡት ደከሙ፣ ደቀቁ፣ አልበሉም፣ በሉ ምናምን ብለው አያስቡ። ጥሩ ሰዎች ሊኖሩ ይችላሉ። ጥሩ የሚያሰሯችሁ ሰዎች ሊኖሩ ይችላሉ። ግን ያም ሆነ የሚከፍሉትን ብር ነው የሚያስቡት። የሚከፍሉትን ሳንቲም ነው የሚያስቡት። ደክሟችሁ እንኳን አርፋችሁ ቢያዋችሁ ሌላ ስራ ፈልገው ማሰራት ነው የሚፈልጉት። ለምን? ሁላችንም ተቀጥረን የምንሰራ ሰዎች ነን። ሁላችንም እናውቀዋለን። አለቆች አሉን በየመስሪያ ቤታችን ማለት ነው። እና የእነሱ ስራ የራሱ ጉዳይ፣ የእናንተ ህይወት ግን ከምንም በላይ ያስፈልጋል። ለእናታችሁ ህይወታችሁ ያስፈልጋል። ለቤተሰቦቻችሁ ያስፈልጋል። ልጆቻችሁ ህይወታችሁ፣ ለትዳራችሁ፣ ትዳርም የሌላችሁ ነገ ትዳር ይዛችሁ ለምትኖሩበት ህይወታችሁ አስፈላጊ ነው። እባካችሁ በማይረባ ነገር ህይወታችንን አንጣ። ከምናጸዳበት፣ ከምንንቀሳቀስበት፣ ከምንረግጠው መሬት ሁሉ ማየት መቻል አለብን። በቃ የተሰደድነው ልንሰራ ልንለወጥ እስከሆነ ድረስ ደግሞ የምንሰራበትን material ራሱ ማየት አለብን። የሚሰጡን የምናጸዳበት ክሎሮክሱ፣ ፍላሹ፣ የተለያዩ ነገሮች አሲድ የሆኑ ነገሮችን በጣም በጥንቃቄ ልናያቸው ይገባል። በሰውነታችን ላይ የማይጠፋ ጠባሳ ጥለውብን ስለሚያልፉ ማለት ነው። ህይወታችን፣ አይናችን ሊጠፋ፣ ሳምባችን፣ ልባችን፣ ውስጥ አካላችን ሁሉ ሊጎዳ የሚችልበት የምናጸዳበት በቀላል ራሳችንን ጠብቀን ጤናችንን ጠብቀን እንዳንኖር የሚያደርጉን በቀላል በቀላል ነገር በማይረባ ነገር ህይወታችን ይጠፋል ማለት ነው። የዛሬ 2 ዓመት ነው የምላችሁ። በጣም ምናልባት እኔን የምታውቁ ልጆች ከኛ ጋር የምትኖር ልጅ ከዚህ አረ ጠለብ ቤት ጠለብ ሆና ስትሰራ የነበረችበት ቤት ስታልፍ ሳጥን ነው የመታት። ይሄ ምንድን ነው? ጠረጴዛ፣ የምግብ ጠረጴዛ ጎኗ ላይ መታት። አሁን ወጥታ እየሰራች እያለ ያ ነገር ከመቆየቱ የተነሳ ወዲያው ባለመታከሟ ወዲያው ሰዎቹ ስላላሳከሟት ወደ እንትንነት ቀየረ፣ ወደ ነቀርሳነት ተቀየረ። እዚህ ሐኪም ቤት ስንወስዳት ምንድን ነው ያሉት? ቶሎ ብላ ወደ ሀገር ትግባ ነው የተባለው። ለምን? እዚህ ህይወቷ ቶሎ ሊያጥር ስለሚችል ቶሎ ብለው አይተው ወዲያው ትሂድ ነው የተባለው። Sorry። እና ምንድን ነው የተከሰተው መሰላችሁ? እቺ ልጅ ገብታ 6 ወር አልቆየችም። 6 ወር አልቆየችም ሀገር ላይ ማለት ነው። ህይወቷ ወዲያው ነው ያለፈው። ለምን? እነሱ በሚያዋክቧችሁ ሰዓት የምትረግጡትን የምትጨብጡትን አታውቁትም፣ የምትይዙትን አታውቁትም። ትጋጫላችሁ፣ ትላተማላችሁ፣ ትወድቃላችሁ፣ ትነሳላችሁ፣ እቃው ይደፋል፣ ምን ይላል፣ ይሰበራል። እነሱ ሲጮህባችሁ ትዋከባላችሁ። በዚያን ሰዓት እናንተ ብዙ ነገር ነው የሚጎላችሁ። ብዙ ነገር በጭንቀት አይምሯችሁ ሁሉ ይስታል። እና ያ ነገር እንዳይከሰት እባካችሁ ራሳችሁን ጠብቁ። በቃ የምትሰሩትን balance አድርጋችሁ አይታችሁ ለህሊናችሁ ስትሉ ስሩ የምትሰሩትን ስራ። እንደዚህ አይነት ምን ያመጣብኛል ብላችሁ መገመት አለባችሁ። እነሱ የማይነኩትን ነገር እናንተን ያስነኳችኋል። እነሱ የማይጨብጡትን ነገር እናንተን ያስጨብጧችኋል። እነሱ እናንተ ላይ check ያደርጋሉ። እናንተ ደግሞ በጣም ብልጥ መሆን በጣም ጠንቃቃ መሆን፣ ቀድማችሁ ማየት፣ የምትጠራጠሩትን ነገር አለመንካት፣ መጠየቅ፣ እናንተ ላይ ችግር የሚፈጥር ከሆነ ያን ነገር ከእናንተ ማራቅ አለባችሁ። ገንዘቡ ገደል ይግባ፣ ስራው ከፈለገ ገደል ይግባ። እናንተ ሌላ ቦታ ሄዳችሁ መስራት ትችላላችሁ። ነገ ሌላ ታሪክ አላችሁ፣ ነገ ሌላ ህይወት አላችሁ እና በማይረባ ነገር ህይወታችሁን በከንቱ አትጣሉት እባካችሁ። በስደት ላይ ያላችሁ እህት ወንድሞች ራሳችሁን ጠብቁ። በምትችሉት መንገድ ራሳችሁን ለአደጋ አታጋልጡ። እውነቴን ነው የምላችሁ። በጣም ብዙ በቀላል ነገር ህይወታቸውን ያጣናቸው እህት ወንድሞች አሉ። ህይወታቸው የጠፋ በቀላሉ ስንት አሉ። ዛሬ እኛ የምንሰማው እከሊት ታነቀች፣ እዚህ ቦታ ሞተ ታነቀ ሲባል እንሰማለን። ግን በቀላል ነገር ነው ህይወታቸውን ፈተና ውስጥ እየከተቱ ራሳቸውን የሰው ህይወት የሚያጠፉት፣ የራሳቸውን ህይወት የሚያጠፉት፣ ችግር ውስጥ የሚወድቁት ማለት ነው። በዚያ የእናንተ ብቻ ህይወት አይደለም የሚበላሸው፣ የቤተሰብ ህይወት አብሮ ነው የሚበላሸው። እናታችሁ እድሜ ልኳን ነው ስታነባ ስታለቅስ የምትኖረው። እንኳን ሞታችሁ እንኳን ታማችሁ ከራሷ ስለተለያችሁ እናት ሁሌ ታነባለች ስለ እናንተ፣ ሁሌ ታለቅሳለች። ልጄ መቼ ነው የምትመጪው? ልጄ መቼ ነው የምትመጣው? መቼ ነው የማየው? የእናትን ሆድ የሚያውቅ እንግዲህ ስለ እናት እኔ አልነግራችሁም። እናታችሁ ሁሌ ታነባለች ስለ እናንተ። ሞተች የሚባለው ነገር ደግሞ እናታችሁ አብራ ነው የምትሞተው። ለእናታችሁ ለቤተሰባችሁ ስትሉ please ራሳችሁን ጠብቁ። የወጣችሁት ለዓላማ ነው፣ ለመለወጥ ነው፣ ለመቀየር ነው። ግን እንደዚያም ሆኖ ምናልባት ከፈጣሪ የመጡ ትእዛዞች ይኖራሉ። በተቻለ መጠን ግን ራሳችን አካላችን ይጎላል፣ ጥርሳችን፣ አይናችን፣ ብዙ ነገራችን ልናጣ እንችላለን። ኩላሊት፣ የተለያየ በሽታዎች ሊመጡ ይችላል። እነዚያ ነገሮች እንዳይመጡ please ራሳችሁን ጠብቁ። ይቺ ልጅ ፈጣሪ ለዚህ ቀን ጠርቷታልና ህይወቷ አልፏል። ነፍሷን ይማር። ዱባይ አቡዳቢ ነው የምትገኘው። ይሄ ነገር የተከሰተውም እዚያው ነው። እንግዲህ ምንም ማድረግ አይቻልም። የፈጣሪ ስራ ነው። ነፍሷን ይማር ብለናል። Please እህት ወንድሞቼ ራሳችሁን ጠብቁ። ስለማቃትም ልጅቷን በጣም ውስጤ ተነክቷል። በጣም ነው ያዘንኩት። እንግዲህ ፈጣሪ ነው ያደረገው። ለቤተሰቦቿ መጽናናት እመኛለሁ። ሰላም ሁኑልኝ።